ወይዘሮ ሜላት ያላሰበችውና ያላቀደችው ዱብዳ ገጥሟታል። አቶ መስፍን ወይዘሮ ሜላትን ከአሁን በኋላ ያንቺ ፍቅር ለእኔ ያለሽ አመለካከት እንዳለ ተንጠፍጥፎ ስላለቀ የፍች ጥያቄ እፈልጋለሁ ብሎ አቅርቦላታል። እሷም ትንሽ ቆየት ብላ ከሱ ጋር ከጨረሰች በኋላ ለጓደኛዋ ለባዩሽ ደውላ መስፍን እኮ ፈታሻለሁ አለኝ፣ የፍች ጥያቄ አቀረበልኝ ስትላት፣ እና ታዲያ ምን አዲስ ነገር አለው? ያው በዛ በረዥም ምላስሽ እየጨቀጨቅሽ ይሆናላ። ታዲያ ፍቺዋ ምን ችግር አለ እንዴ? ባዩሽ ምን እያልሽ ነው ያለሽው? እንዴት ፍቺው ትይኛለሽ? መስፍኔን እንደምወደውና እንደማፈቅረው ታውቂያለሽ። በሌላ በኩል ደግሞ ሀንቾ በጣም ደስ ብሏታል። የሀንቾ አባት ሕክምናውን ጨርሰው ነፃ ወጥተዋል። ነገር ግን ዶክተሩ መጥቶ ሰላም ሀኒ፣ አሁን አባትሽ ጥሩ ደረጃ ናቸው። Wow በጣም ደስ ይላል። ትንሽ ቆየት ብዬ ተመልሼ መጥቼ አየዋለሁ ብሎ ሲወጣ በጣም ጥሩ ልጅ ነው አይደል ሀንዬ ሲላት አቶ ኖላዊ ለሀንዬ፣ ሀንዬ ነው ብለህ ነው አባዬ ስትለው፣ እንዴ ምን ነው ችግር አለ ሲላት፣ አይ ኧረ በፍጹም ትለዋለች። ወይዘሮ ሜላት ያላሰበችውን ዱብዳ እንዴት እንደምታስተናግደው ወደፊት የምናየው ይሆናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። አዲስ የሆናችሁ ካላችሁ like እና subscribe እያደረጋችሁ፣ ነባሮች please like ማድረጋችሁን አትርሱ። አመሰግናለሁ። እናም አቶ መስፍኔ የወይዘሮ ሜላት ጭቅጭቅ ስለሰለቸው ሶፋ ላይ ከልጁ ጋር ተኝቷል። ከዛም ሰላምዬ ጧት ተነስታ ለወንድሟ ቁርስ ለማዘጋጀት እሱን እያዘጋጀች እያለ ሳሎን ስትመጣ አባቷና ወንድሟ ሳሎን ላይ ተኝተዋል። እናም ትንሽ አሰበችና ወንድሟ ምናሴ እጁ ተገልጦ ስለነበረ እሱን አለበሰችና ወደ አባቷ ዞር ብላ ስታየው፣ ቆይ አባዬ ለምንድን ነው የዚህ የተኛው? የሆነ ነገር ተፈጥሯል ማለት ነው፣ እርግጠኛ ነኝ ከማዬ ጋር ተጣልተዋል አለችና አባቷን ስትቀሰቅሰው አባዬ ምን ሆነህ ነው እዚህ የተኛው ብላ ስትጠይቀው፣ ምንም እዚሁ መተኛ ስለነበረብኝ እንደገናም ደግሞ ከወንድምሽ ከምናሴ ጋር እያወራን ስለነበረ እንቅልፍ ወሰደኝና በዚሁ ተኛው ሲላት ሜላትዬ ልታምን አልቻለችም። ምክንያቱም ከእናቲቱ ጋር ያለው ነገር ወይም ከወይዘሮ ሜላት ጋር ያለውን ነገር ስለምታውቅ፣ አይ አባዬ እኔ አጥቼው ነው ብለህ ነው? እርግጠኛ ነኝ ከማዬ ጋር የሆነ ነገር ተፈጥሮ ነው አይደል ስትለው፣ ኧረ ምንም የተፈጠረ ነገር የለም ሰላምዬ፣ እኔ የዚህ መተኛ ስለፈለግኩኝ ተኛሁኝ ከልጄ ጋር ሳወራ አምሽቼ። እና ታዲያ ከልጅ ጋር ስታወራ ብታመሽ ሳሎኑ ማለት የመኝታ እኮ ቤቱ ቅርብ ነው ማለቴ አገር ርቀህ ሄደህ አይደለም የምተኛው፣ ከዚህ ተነስተህ ወደ መኝታ ክፍል መግባት አቅቶህ ነው ስትለው፣ አይ ሰላምዬ እንግዲህ እሱን ታዩና ይልቁንስ ተፍ ተፍ በይ ቁርስ አዘጋጂ ሲላት፣ ውይ አባዬ ነው ከዛ በፊት ለምን በጧት ተነሳሽ አንቺ ግን ሲላት፣ ውይ አባዬ እኔ እኮ በጧት የተነሳሁት ምናሴ ትምህርት ቤት ስለሚሄድ ለሱ ቁርስ ላዘጋጅለት ብዬ ነው ስትለው፣ ወይ ጉድ በጣም ነው የሚገርመው፣ እንደዚህ እህትና ወንድም እንደምትተሳሰቡ አላቅም ነበር ሲላት፣ ወይ አባዬ ተው እንጂ እንደዚህ አትበል፣ እህቴ አይደለች ደግሞ ለእኔ ማሰብ ግዴታዋ ነው ሲለው፣ እባክህ አባዬ አሁን እኛን ተወውና ይልቁንስ አንተ እዚህ ያደርክበትን ምክንያት ብትነግረን ስትለው፣ አይ እንግዲህ ሰላምዬ ሂጂና ይልቁንስ ቁርሱን ለሁለት የሚሆን አድርገሽ አዘጋጅ ይላታል። እሷም ችግር የለውም እናንተ ተነሱና ልብሳችሁን ቀይሩ፣ እኔ እስከምጨርሱ ልብሳችሁን ቀይራችሁ እስከምጨርሱ ቁርሱን አዘጋጅቼላችሁ እመጣለሁ ትላለች። በሌላ በኩል ወይዘሮ ሜላት አልጋውን እያስተካከለች እያለ እርግብ ትገባለች። እርግብ ገብታ እንደማየ ምን እያደረግሽ ነው ስትላት፣ ምንም ይሄን ልጨርስና ቁርስ እሰራላችኋለሁ ብዬ ነው ቀድመሽ ተነሳሽ እንደ ስትላት፣ ኧረ እማዬ ሰላምዬ ለአባዬና ለምናሴ ቁርስ ሰርታላቸው በልተዋል። እናም አባዬም ምናሴን ሊያደርስ ወጥቷል። እኔና አንቺ ብቻ ነን የቀረነው። ስለዚህ ለእኔና ለአንቺ ደግሞ እኔ ቁርስ እሰራለሁ ስትላት፣ ውይ ሜላት እርግብዬ ሀሴትዬ ችግር የለውም እኔ እሰራለሁ ስትላት፣ እንደማየ ምን ችግር አለ በቃ እኔና አንቺ ደግሞ አብረን ሰርተን እንበላለን ስትላት፣ እሺ በቃ ግን ሰላምዬ ልብ ገዝታለች ማለት ነው በጣም ደስ ይላል ስትላት፣ እንዴ እማዬ ሰላም እስከ ዛሬ ድረስ ልብ የላትም እንዴ ስትላት፣ አይ እንደዛ ማለት ሳይሆን አባቷንና ምናሴን እንኳን ድሮም ጀምሮ ትወዳቸዋለች ስትላት፣ ቆይ ግን እማዬ አንቺና አባዬ የተፈጠረውን ነገር ለምን በሰላም አትፈቱትም? አንቺና አባዬ ችግራችሁ ምንድን ነው? ለምንድን ነው በውይይት የማትፈቱት? ስትላት፣ አይ ልጄ የኔና የመስፍኔ ነገር በውይይት የሚፈታ ሳይሆን በጦርነት እራሱ አይፈታም። እንዴ እማዬ ለምንድን ነው እንደዛ የምትይው? ያው እንደነገርኩሽ ነው።
እና የኔና የእሱ ነገር በጣም ከባድ ነው። የዛ ጊዜ እኔና አንቺ አክሱም በተለያየን ሰዓት ሁሉም የሰፈሩ ሰው ለሀብት ብላ ልጇን ገበረች እያሉ አላስቀምጥ ሲሉኝ እሱም የእነሱን ይዞ ከጊዜ በኋላ ለገንዘብ ብለሽ ልጅሽን ገብረሻል እያለ ትቶኝ ሄደ። እናም ህዝቡ እንደዛ ሲያስጨንቀኝ ያን ቤት ሽጬ ይህን ቤት ገዛሁ። እና ልጄ የኔና የእሱ ነገር በጣም ከባድ ነው ከምገልጽልሽ በላይ ስትላት፣ በስመ አብ ወወልድ ወመንፈስ ቅዱስ እንዴት እንደዚህ ይሆናል? በፍጹም እንደዚህ መሆን አልነበረበትም ስትላት፣ አዎ እንግዲህ ይኸውልሽ ልጄ እንደዚህ ሆነ፣ ምን ታደርጊዋለሽ? ይልቁንስ አሁን ሀሴትዬ ቁርሳችንን ሰርተን እንብላ ብላ እሺ ተባብለው ወይዘሮ ሜላት ወደ ማር ቤት ትገባለች። ወይዘሮ ሜላት ወደ ማር ቤት ስትገባ ሰላም አጽድታ ጨርሳ እንትኑን ይሄ ሽንኩርት ምናምን የሚከተፍበትን እየወለወለች ስለነበረ ከዛ ሰላምዬ ላግዝሽ ስትላት ዝም ትላታለች። ሰላምዬ እንዳግዝሽ አትፈልጊም እንዴ ስትላት ሰላም ስወለወልበት የነበረውን ጨርቅ ትታ ልትወጣ ስትል ወይዘሮ ሜላት በሩን ትዘጋባታለች። ዛሬማ ግዴታ መነጋገር አለብን ስትላት እኔ ማናገር ካልፈለግኩስ ግዴታ ታናግሪኛለሽ? እኔ ማናገር አልፈልግም እያልኩሽ እኮ ነው፣ ወደሽ ሳይሆን በግድሽ ታናግሪኛለሽ ስትላት እሺ እኔ ሳልፈልግ ከጉሮሮ ውስጥ ቃላቶችን መዘሽ ልታወጫቸው ከሆነ እስኪ እናያለን። ለምንድን ነው ግን እንደዚህ የምታናግሪኝ? ለምንድን ነው በቀደም ስለመታውሽ አኩርፈሽ ነው አይደል? አረ በፍጹም ልጅሽ አይደለሁ እንዴ? ብመቼ ምን ችግር አለ? እና ታዲያ ለምንድን ነው እንደዚህ የምታዋርጅኝ? ከፍ ዝቅ አድርገሽ የምትናገሪኝ ለምንድን ነው? እማዬ ነገርኩሽ እኮ እኔ አንቺ ክብር ብትፈልጊ ኖሮ እኮ ወይም ደግሞ ክብር ቢኖርሽ ኖሮ እንደዚህ አትሆኝም ነበረ። አንቺ ያላስተማርሽኝን ክብር ከየት አምጥቼ ነው ላከብርሽ የምችለው? ስትላት ሰላም እንደው ቢያንስ እናትሽ መሆኔን ተይው፣ በእድሜ እኮ እበልጥሻለሁ። ለምን እንደዛ እንደው በእድሜ እንኳን ትልቅ እንደሆንኩ አይተሽ ለምን ትንሽ እንኳን እንደው ክብር የሚባል ነገር አይኖርሽም? አይ እማዬ እንግዲህ ነገርኩሽ፣ አንቺ ክብር ሲኖርሽ ነው ሰው የሚያከብርሽ። አንቺ የሌለሽን ክብር ወይም አንቺ ያላከበርሽውን ክብር ሰው ሊያከብርሽ አትፈልጊ። ክብርማ ቢኖርሽ ኖሮ የሀናን አባት እንደዛ አታደርጊም ነበረ። ቆይ እኔ የሀናን አባት ማሳከምና ያለማሳከም እኮ መብቴ ነው። የራሴ ገንዘብ እስከሆነ ድረስ በራሴ ገንዘብ ማዘዝ መብቴ መሰለኝ እኮ። መብትሽማ ነው። ነገር ግን አንቺ አሳክማለሁ ብለሽ መጀመሪያውኑ ጀምረሽ የእሳቸው ሕክምና እንደማይቆም እያወቅሽ ነገር ግን ሕክምናውን አቆምሽው እና እንዳንቺ አይነት ሰው ታዲያ ክብር ያስፈልገዋል እንዴ? ስትላት እኔ እናትሽ ነኝ፣ በዛ ላይ ደግሞ ገንዘቤ ነው፣ እንደፈለግኩ ማድረግ እችላለሁኝ። በፈለግኩት ሰዓት ማቆም ወይም በፈለግኩት ሰዓት መርዳት መብቴ ነው። እረዳኋት፣ የምችለውን ያክል አድርጌላታለሁ። ማቆም ደግሞ የኔ መብት ነው ስትላት እኮ እንደዛ ከሆነ ደግሞ እኔ አንቺን ለማናገር በፍጹም አልፈልግም በቃ ከአንቺ ጋር ማውራት ትላትና ሰላም ትታት ትወጣለች። በሌላ በኩል ዶክተሩ ከነሀንዬ ሀንዬና አባቷ በጣም ደስ ብሏቸው በተቀመጡበት ዶክተሩ መጥቶ አባባ ደህና ነዎት? እንዴት ነዎት? አሁንማ በጣም ጥሩ ሆነዋል፣ result ኡ መጥቶልኛል። እናም እርሱ አሁን በጣም ደህና ነዎት? ያው ከዛሬ ጀምሮ መውጣት ትችላላችሁ፣ በጣም ነው ደስ የሚለው ስላሏቸው፣ አዎ ሙሉ ጤንነት እኔ ራሴ ሙሉ ጤንነት ነው የሚሰማኝ፣ እግዚአብሔር ይመስገን፣ ለእግዚአብሔር ምን ይሳነዋል እያሉ አቶ ኖላዊ በጣም ደስ ብሏቸዋል። ከዛም ዶክተሩ ከወጣ በኋላ ከዛ ከመውጣቱ በፊት ሀንዬ የኔ ቆንጆ የኔ ትሁት ማለት ነው ዶክተሩን ውስጧ ረር እያለ ቢሆንም ዶክተሩን በእናንተ ምክንያት የው አባቴ እንደዚህ ሆኗል አመሰግናለሁ ብላ አመስግነዋለች። እናም እሱ ከወጣ በኋላ አቶ ኖላዊ በጣም ጥሩ ልጅ ነው አይደል ብሎ ለሀኒቾ ሲላት ዶክተሩን ነው ብለህ ነው አባዬ ስትለው ምን ነው ልጅ የተፈጠረ ነገር አለ? እኔ እንደዚሁ ሳየው በጣም ጥሩ ነው ይመስለኝ። አዎ ጥሩ ነው አባዬ፣ እኔ እኮ ምንም አላልኩም። ታዲያ እና ታዲያ ለምንድን ነው እንደዚህ ተጨንቀሻል? የተፈጠረ ነገር አለ? አይ አባዬ ደግሞ በዚህ ምን እጨነቃለሁ ብለህ ነው? አንተ እኮ ዝም ብሎ የማያስጨንቅ ነገር ነው የሚያስጨንቅህ። እኔ በፍጹም አልተጨነቅኩም። እኔ እንጃ ግን የተፈጠረ ነገር ያለ ይመስለኛል። አረ በፍጹም አባዬ ምንም የተፈጠረ ነገር የለም ትለዋለች። በሌላ በኩል አሴር በጣም ተናዶ ወጥቶ ስለነበረ ከአቶ ኖላዊ class እናም በድጋሚ ሲመጣ አሴር የት ነበርክ ሲለው አቶ ኖላዊ የትም፣ አሁንም ሊጠይቁኝ ነው? ስለዛ ነገር ሊጠይቁኝ ከሆነ ተመልሼ እሄዳለሁ። አሴር እኔ እኮ ታላቅህ ነኝ፣ ትልቅ ሰው ነኝ። እንደ ትልቅ ሰው ልታከብረኝ ይገባል። እና የት ሄደህ ነው እያልኩ ነው። ምን ተፈጥሮ ነው እያልኩ እኮ ነው።
አይ እንግዲህ ፋዘርዬ ድጋሚ አሁንም እንደዛ የምጠይቁኝ ከሆነ በቃ ወጥቼ እሄዳለሁ ሲለው፣ ቆይ ምንድን ነው የተፈጠረው ነገር ብሎ ሲጠይቀው አቶ ኖላዊ ለአሴር ሀኒ ትመጣለች። ሀኒ ትመጣና እንደ አሴር እስካሁን የት ነበርክ? የት ሄደህ ነው ስትለው፣ አረ የትም እዚሁ ነበርኩኝ ልወጣ ነበር መጣሽ ይላትና፣ ይኸውልሽ እኔ ምን እንደሆነ አላውቅም፣ በጣም ተናዷል። ጓደኛው መጥቶ ነበር። ጓደኛውንም ደግሞ እንደዚህ አድርጎ አባረረው። የተፈጠረውን ነገር አላውቅም ብሎ ሲለው፣ እንደ አሴር በዛ ላይ እስካሁን የት ነበርክ? ቆይተሃል እኮ የት ነው የነበርከው ስትለው፣ አይ የትም አልነበርኩም እዚሁ ነበርኩኝ እኮ ርቄ አልሄድኩም ሲላትኝ፣ እኔ እንጃ ብቻ ግን በጣም ቆይተሃል፣ የተፈጠረ ነገር አለ ስትለው፣ አረ በፍጹም የተፈጠረ ነገር የለም ይላል። በሌላ በኩል አቶ መስፍኔ ሳሎን ላይ ቁጭ ብሎ ነበር። እናም ሳሎን ላይ ቁጭ ብሎ ሚስቱን እየጠበቃት ነው። ሚስቱን የሚጠብቃትም ምክንያት አንድ ትልቅ መርዶ ሊያረዳት ነው። ያ መርዶም ሜላት እፈልግሻለሁ ይላታል። እናም ምን ፈለክ ደግሞ ስትለው ቁጭ በይና እናውራ ከዛም ችግራችንን እንፈታለን ስላት፣ ደግሞ የምን ችግር ነው? እኔ ሰዓት የለኝም ጊዜ የለኝም ከአንተ ጋር ቁጭ ብዬ የማወራበት ትንሽ ጊዜ ነው፣ ብዙ ጊዜ አልወስድብሽም፣ ባክሽን ትንሽ ጊዜ ስጭኝ ስላት፣ እሷም እሺ በቃ ትልና ቁጭ ትላለች። እናም ችግራችንን እንድንፈታ እፈልጋለሁ። በመጀመሪያ ደረጃ ግን ጊዜ ስለሰጠሽን ከልብ አመሰግናለሁ። ነገር ግን እኔ አሁን ችግራችንን እንድንቋጨው እፈልጋለሁ ስትለው፣ መቼም ከኔ ጋር ተስማምቶ መኖሩን አስበህ ከሆነ መቼውንም አይሳካልህም። አይ ጭራሽ በሱ ተቃራኒ ነው የማስበው። ማለት አልገባኝም። እንድንለያይ እፈልጋለሁ። እንዴ መለያየቱንማ ተለያይተን አይደል እንዴ ለምደነዋል እኮ። በፍጹም እንደዛ ማለት የማይደለም። ከዛ ባለፈ ማለት አልገባኝም። እንድንፋታ እፈልጋለሁ። ስለዚህ እኔና አንቺ መፋታት አለብን። ምን ፍቺ? የምን ፍቺ ነው? አዎ ሜላት፣ አንቺ ለእኔ ያለሽ ፍቅር እንጥፍጥፍ ብሎ አልቋል። ከዛም ባለፈ ጠልተሽኛል። ስለዚህ እኔና አንቺ አብሮ መኖሩ ምንም ትርጉም የለውም። እንዴ ቆይ አንተ ምን እያልክ ነው ያለው? የኔና አንተ አብሮ መኖር ትርጉም ባይኖረው ልጆቻችንስ? ልጆቻችንም አድገዋል፣ እግዚአብሔር ይመስገን ራሳቸውን ችለዋል። ስለዚህ ልጆቻችን ምንም አይሆኑም። ነገር ግን እኔና አንቺ ካሁን በኋላ የሚለየን ፍች መሆን አለበት ሲላት፣ የራስ ጉዳይ ያንተ 80 ለእኔ ራት ምሳ ይሆነኛል እንዴ? ድሮም ካንተ ምን ጠብቃለሁ? በቃ የራስ ጉዳይ ብላ ወይዘሮ ሜላት ተናዳ ትታ ወደ ስራዋ ትሄዳለች። እናም ወይዘሮ ሜላት ያልጠበቀችውና ያላቀደችው ያላሰበችው ዱብዳ ገጥሟታል። ይህን ዕዳ እንዴት ነው የምትወጣው? በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይባላል አይደል? እናም ወይዘሮ ሜላት ይህን የገጠማት። ቀጣይ ያለው ይዤ እመጣለሁ። አመሰግናለሁ ቤተሰብ።